ሁሉም ጀግኖች በሁሉም ጥግ ጉድለት የሌለባቸው ፍጹማንም ባይሆኑም ከታሪክ ማዕዳችን ላይ ፍሬ ፍሬውን በመውሰድ እንክርዳድ ገለባውን ግን ለመማሪያነት ብቻ ልናወሳው ይገባል።
በቅድሚያ እንግዲህ እድሉን ስለተሰጠኝ እኔም በጣም አመሰግናለሁ። እንዳልከው አሁን በምንም ጉዳይ ቃለ መጠይቅ አልሰጥም እና ብዙ መገናኛ ብዙሃንን እንደማልሰጥ ገልጬ እየሰጠሁ አይደለም። ግን ለአንተ ፈቃደኛ የሆንኩት በሁለት ምክንያት ነው። አንደኛ በታሪክ ጉዳይ ነው የምሰራው ስላልክ፣ ሁለተኛ የቅንጅት ታሪክም ደግሞ እስካሁን ድረስ አጨቃጫቂ ሆኖ የቀጠለ ስለሆነና አሁን በቅርቡ እንዳየነው ፕሮፌሰር ብርሃኑ እኔን በሚመለከት ህዝባዊ ስብሰባ ላይ ያደረጓቸው ንግግሮችም በቅንጅት ዙሪያ አሁንም ቢሆን ግልጽ ያልሆነ ህዝብ ያልተረዳው ነገር እንዳለ የሚያሳይ ስለሆነ ከዛ ጋር የተያያዘ ስለሆነ ነው ፈቃደኛ የሆንኩት እንጂ አሁን በማንኛውም የሀገሪቱ ጉዳይ ላይ በተለይ ወቅታዊ ጉዳይ ላይ መግለጫ ላለመስጠት የወሰድኩት ውሳኔ እንደተጠበቀ ነው ማለት ነው። ምናልባት አንዳንድ ጋዜጠኞች ለእኛ ከልክለህ እንዴት ሰጠህ ብለው እንዳይሉ ብዬ ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? እንግዲህ ለዛሬ ይዤላችሁ የቀረብኩትን እንግዳ ይኸው ከመጀመሪያ አስተዋውቂያችኋለሁ። ባለፈው ሳምንትም አስተዋውቄ ነበረ። አቶ ልደቱ አያሌው ወደ 1997ቱ የኢትዮጵያ አጠቃላይ ምርጫ ይወስዱናል። እንግዲህ በዛን ጊዜ የተለየ ምርጫ ተደርጎ ነበር። ማለት በኢትዮጵያ ውስጥ ከተደረጉ ምርጫዎች፣ ከዚህ በፊት ከተደረጉ ምርጫዎች ልዩ ቦታ የሚሰጠው ምርጫ ነበርና ያ ምርጫ ከነበረው ግርማ በተጨማሪ ደግሞ አወዛጋቢ ሆኖ እስካሁን የቀጠለ ምርጫ ነውና በዛን ጊዜ ከተፈጠሩ የተቃዋሚ ፓርቲዎች አንዱ የሆነው ቅንጅት፣ ከቅንጅት ውስጥ ደግሞ ከነበሩት ፓርቲዎች አንዱ ኢዴፓ የተባለው ድርጅት ነበረ። ያንን በተመለከተ በእሳቸው በኩል የነበረው ምልከታ፣ በቅንጅት ውስጥ የነበረውን ነገር ሁሉ በአጠቃላይ የአቶ ልደቱን ምልከታ ዛሬ ይዤላችሁ ቀርቤያለሁ። በነገራችን ላይ እንግዲህ በዚህ የ1997 ምርጫ ዙሪያ የበኩላቸውን ምልከታ ወይም ደግሞ ታሪካዊ ምስክርነት እንዲሰጡኝ ሌሎችም ሰዎች ጋር ደውዬ ነበረ። እስካሁን እንግዲህ ፈቃደኛ የሆኑ ሰዎች አላገኘሁም። ነገር ግን ከፕሮፌሰር መስፍን ወልደ ማርያም ጋር ተነጋግረናል። እሳቸው ትንሽ የጤና መታወክ ስለገጠማቸው ጤናቸውን ተሻሻለ ሊያናግሩኝ እንደሚችሉ ገልጸውልኛል። አመሰግናለሁ እሳቸውንም። እንደዚሁም ደግሞ አርቲስት